ባለፈው ሳምንት ጉዳይ አድርገነው የነበረ በእሁድ ዝግጅታችን ላይ ነበር ያወራነው። ለነገሩ ምክንያቱም ከዜና መጽሔት ከባለፈው ቅዳሜ ዜና መጽሔት ከወጣም በኋላ ነበር የሆኑትን ነገሮች የተመለከትነው። በዛው ወቅት ጠቅላይ ሚኒስትሩ ስለ ባለሀብቶችና ምሁራን የተናገሩት ንግግር በጣም በጣም የሚያስገርም ነበረ። በወቅቱ እኔ እንደውም አንዳንድ ነገር ከግምታችሁ ከጠበቃችሁ እንደው ዝቅ አድርጋችሁ ሰዎችን አስባችሁም ከዛ የመጨረሻው የዝቅታ ወለል ጭምር ዝቅ ብሎ ሲገኝ የሚፈጠርባችሁ ሳቅ አለ እና እዛ ነገር ውስጥ ነበርኩኝ እኔ ብቻ። ከትንሽ ጊዜ በኋላ ግን የነገሩን አደገኝነት ባለመመልከት አልነበረም። የነገሩን አደገኝነት በመረዳት ያንን አስመልክቶ ዝግጅት ሰራን። አሁን በትላንትናው ዕለት ጠቅላይ ሚኒስትሩ ይቅርታ ጠይቀዋል እና ይቅርታ የጠየቁበት ሂደት ምንድን ነው? ይሄ ማለት የፈለግኩት እኮ መማርን ከውጤት ጋር የማያገናኙ ሰዎችን በተመለከተ ነው እና ያንን የሚመለከት ነው ብዬ ባለመግለጼ ትክክል አይደለም። እናንተን በተመለከተ የተናገርኩት ሰዎችም እንድታዝኑና ተስፋ እንድትቆርጡ ሳይሆን እንደው ወደ ውጤት እንድትቀይሩት ነው ብለዋል። ስለዚህ አሁን በመጀመሪያ ይሄ ከዚህ ቀደም የነበረውን ሂደት በተመለከተ ስላላወራን ከሁለታችሁም ጋር ባጭሩ የዛን አስተያየት አንድምታዎች እናወራና ይቅርታቸውን እናነሳለን። በይቅርታቸው ውስጥ አሁንም ቢሆን መለኪያ ውጤት አድርገው ያቀረቧቸውን ነገሮች ራሱ ምንድን ነው ወደ wisdom መቀየር ወዘተ ብለው ያሉት ነገር አለና እስቲ እሱን እንነጋገርበት። ከፍጹም ልጀምር። ጥቅል ከሆነ ሀሳብህ መጀመር ትችላለህ። ይህንን አስተያየት ካየኸው በኋላ ምን እንዳልክ፣ አሁን ደግሞ ይቅርታው ሲጨመርበት ምን አይነት ስሜት እንደሰጠህ ንገረኝ። ከዛ ወደ ማስተዋል እሻገራለሁ።
እሺ ቴዲ አመሰግናለሁ የመጀመሪያውን እድል ስለሰጠኝ።
አደላለሁ። አየህ ለቨርጂኒያ።
እኔ 20 ምናምን ዓመት ነው ያጠፋሁት። ዛሬ ያለሁበትን እዚህም አንተ ለ interview አጭተህ እኔን interview ስታቀርበኝ ማለት ነው። ስለዚህ ያለፍኩባቸውን ጊዜያቶች ሳስበው ስንት ሌሊት ስንት ቀን ስፈጋ ነው እና እኔም መሰል ባለሙያዎች ማለት ነው ጠቅላይ ሚኒስትሩ የዘለፏቸው፣ የሰደቧቸው፣ የተረቧቸው፣ ያሳቁባቸው ሰዎች መሀል አንዱ ነኝ ብዬ ራሴን እቆጥራለሁ። ጠቅላይ ሚኒስትሩ አትማሩ፣ ስረቁ፣ አጭበርብሩ፣ ብቻ ብራም ሁኑ የሚል አይነት መፈክር ነው። ያም ብቻ አይደለም ብለው ያበቁት እሳቸው ሳሚ ሰንሻይንና አብነትን አሞገሱ። በሚቀጥለው ይሄን ካሉ በኋላ በሚቀጥለው አረፍተ ነገራቸው ምልህ ካልጠፋ ሰው እነዚህ ሰዎችም ሆነ ጠቅላይ ሚኒስትሩ ያሞገሷቸው ብዙ ቢሊየን ብር የሰጧቸው ሰዎች በአብዛኞቹ እንዴት ብር እንደሰሩ፣ እነማ ምን አይነት ካድሬ እየተለማመጡ ጉቦ እየሰጡ፣ ተቃዋሚዎች ጋር እያቃጠሩ፣ የተወጋ ውስኪ እየሸጡ፣ ከስታንዳርድ በታች የሆነ ሸቀጥ እየሸጡ፣ የባለስልጣን ቤተሰቦችን ብር እያጠቡ፣ ልጆቻቸው ውጭ እንዲማሩ በመርዳት፣ ውጭ ምንዛሬ ውጭ ሆቴላቸው ድረስ ይዘው በመምጣት፣ በአጠቃላይ ከመሬት በመቸብቸብ፣ ብዙ ታክስ ባለመክፈል፣ unethical የሆነ የ business practice በመስራት ሀብታም የሆኑ ናቸው አብዛኞቹ። ሁሉንም ማለት ያደርግ እነሱ እናንተ እኔ የእናንተ ፓርቲ ነኝ፣ እናንተን ብልጽግና እንዳይቋረጥባችሁ ነው የምሰራው እና ለእኔ ብር አዋጡ ቢባል የጨዋ አነጋገር ነው። ገብቶሃል? ግን ሌላውን አገሪቱን ዛሬ በኮሮና ቫይረስም ሆነ በሌላ ምክንያት ሊታደጋት እየታደጋት ያለ ሊታደጋትም የተዘጋጀውን ሐኪምንም ሌሎችንም ጭምር ነው እንትን ያሉት የ economic አማካሪ ምንም እና ይሄ ምን በኢትዮጵያ ታሪክ ውስጥ ሰምቼ አላውቅም። በጣም አሳፋሪ ነገር ነው።
ይቅርታ አሁን ሊሉ የሚችሉት ተከታታዮቻችን ይቅርታ ጠይቀዋል። ታዲያ ምንድን ነው የምትሉት? ሰው አንዴ ካጠፋ በኋላ ይቅርታ ከመጠየቅም በላይ ምን ያድርግ?
በጣም ጥሩ ግን እሳቸው ይሄን ካሉ በኋላ እንደገና በጣም ያበሳጨኝ ሌላው ነገር ደግሞ አይ እሳቸው እኮ ማለት የፈለጉት እከሌና እከሌን ነው፣ ሌሎችን አይመለከትም የሚል የእሳቸው አታሞ መቺዎች እንደገና ነገሩን ደግሞ አበላሹት የባሰ። አሁን እንደገና እነዚህ አታሞ መቺዎች እኛን አስጠጡን ይበሏቸው ወይ ራሳቸው ተነሱ ብቻ በማንም ይሁን በማን አነሳሽነት ይቅርታ ጠየቁ ተባለ። ይህን በጥቅስ ነው የማስቀምጠው። ይቅርታ ጠየቁ። ይቅርታ የጠየቁበትም አካሄድ በራሱ ሙሉ ይቅርታ አይደለም። ጥላሁን ዘፈን አለ፣ ይቅርታ ምንድን ነው ካልተስተካከለ የሚለው ነገር ያ ነው። አሁን እንደ ዘፈኑ ትዝ የሚለኝ እና ከሆነም በእንደዚህ አይነት መንገድ አይደለም። አሁንም እዛው partially ይቅርታ ጠይቀዋል። Partially ደግሞ እንደገና እሳቸው ልክ እንደ ጠቅላይ ሚኒስትር ናቸው። እንደ ጠቅላይ ሚኒስትር እንደሆኑ ሁላችንም እናውቃለን። ግን እሳቸው የሞራል ምንድን ነው አስተማሪም አይደሉም ማለት ነው። ወይም ደግሞ የሀገሪቱ ብቸኛ ጠባቂ ወይም የሀገሪቱ እንትን አይደሉም። ስለዚህ ለማንም ሰው dictate ማድረግ አይችሉም። በተሰጣቸው ስልጣን መሰረት የሚያደርጓቸው ነገሮች አሉ። በዛ ስልጣን መሰረት dictate ሊያደርጉ ይችላሉ። ግን ይሄ የአገሪቱን አስኳል የሚነካ ነገር ውስጥ እንደዚህ መዘባረቅ በጣም በጣም የማይጠበቅ ነው። አስፈላጊም አልነበረም። እኔም ማሰበው እህቴ አስተማሪ ናት እና እሷ አሁን ትምህርት ቤት ሄዳ ስታስተምር ምንድን ነው ተማሪዎች የሚሏት ያንን በፍጹም በፍጹም አላሰቡትም። PhD ያቸውን የሚሰሩ፣ ማስተርሳቸውን የሚሰሩ፣ ለፈተና የሚቀመጡ፣ bachelors ኣቸውን እየሰሩ ያሉ፣ በአጠቃላይ የምልህ እንደው ሌላውን ተምሮ የጨረሰው ምናምን እንተወው፣ ግን በመትጋት ላይ ያሉትን ጭምር እኮ ነው። በቃ ትውልድ ገዳይ አይነት ንግግር ነው ያደረጉት እና የጠየቁበትም የይቅርታ አጠያየቅ በራሱ ከሆነ ከምር ይቅርታ ከጠየቁ በእንደዚህ አይነት መንገድም አይደለም። እኔ እሳቸውን speech መጻፍ አልፈልግም፣ ግን
እሺ እንመለስበታለን። ይቅርታውን በተመለከተ እንመለስበታለን። እሺ ማስተዋል፣ አንተም እንዲሁ እንግዲህ ባለፈው በዚህ ጉዳይ ላይ ስላልተነጋገርን አጠቃላይ ይሄ የነገሩን አንድምታ እናውራ እና ከዛ አሁን ይቅርታው ነገሩን በትክክል ይሄ በእሳቸው ንግግር ምክንያት የተከፈተውን ሽንቁር የሚዘጋ ነው ወይ እና ከይቅርታ ውስጥ የተገነዘብከው ምንድን ነው የሚለውን ደግሞ እናውራ ማስተዋል።
በጣም ጥሩ። እኔ ምልህ ንግግሩን እንደ ሁሉም ሰው አይቼዋለሁ። ይቅርታ መጠየቁ መልካም ነገር ነው፣ ጠቅላይ ሚኒስትሩ መጠየቃቸው። ነገር ግን ይቅርታ የጠየቀበት መንገድ እጅግ በጣም የተሳሳተና ኢሳይንሳዊ ነው ነው የምለው። ይህን ከንግግራቸው ተነስቼ ላስረዳ። ምን ይላል መሰለህ? በትናንቱ የይቅርታ ንግግሩ information ወይም በአማርኛ መረጃ የምንለው ነው። መረጃን ሰብስቦ በማሰናሰል ብቻ የሚገኝ እውቀት ዋጋ የለውም፣ ወደ wisdom መቀየር አለበት ይላል። እዚህ ላይ የሚነሳ ጥያቄ አለ። በመጀመሪያ ደረጃ እውቀት ወደ wisdom ተቀየረ የሚባለው መቼ ነው የሚለው ነገር በራሱ በእውቀትና በ wisdom መካከል ያለው ትርጉም አንዳንዴ አማርኛውን ከእንግሊዝኛው እየቀላቀሉ መሄዱ ለማምታታት በተለይ በእኛ የፖለቲካና የተለያዩ ውይይቶች ውስጥ እንደዚህ አይነት ማምታቻዎች አሉ እና እንዴት ነው በእውቀትና በ wisdom መካከል ያለው?
ራሱ ቀበሌ ማስተዳደር ሲያስችል ነው wisdom የሚሆነው በሳቸው አባባል እኮ ማለት ይሄ ነው።
አዎ፣
ቀበሌ ማስተዳደር ሲያስችል፣ መኪናና ቤት መግዛት ሲያስችል ነው wisdom ማለት በሳቸው።
ትክክል ነህ፣ ትክክል ነህ። እና እውቀትና wisdom ን ራሱ እንዴት ነው መስመሩን የሚያዘጋጁለት? እውቀት ወደ wisdom ተቀየረ የሚባለው መቼ ነው የሚለውን ይህ መጠየቅ ያለበት ነው። ከዛ ውጭ ግን መረጃን ሰብስቦ ማሰናሰል በሳይንስ እጅግ በጣም በጣም የሳይንስ መሰረታዊ የሆነ አብሮ የሚሄዱ ነገሮች ናቸው። ይሄ empirical research ወይም ደግሞ የአሃዝ ላይ የተመሰረተ ጥናት ስትሰራ መረጃ ሰብስበህ ነው የምታሰናስለው። እኔ የግሌን የራሴን ምሳሌ አድርጌ ልሰጥ እችላለሁ። ሌላ ነገር አልሄድም። ኢኮኖሚክስ ተምሬያለሁ፣ computer science ተምሬያለሁ፣ civil engineering ም ተምሬያለሁ። Civil engineering ም ተምሬያለሁ። ስለዚህ በእነዚህ ዘርፎች ውስጥ እንዴት ጥቅም ላይ እንደሚውል ምሳሌ አድርጌ መናገር እችላለሁ። ማለት በእነዚህ ትምህርቶች ውስጥ ስላለፍኩኝ ማለት ነው። ለምሳሌ በኢኮኖሚክስ ውስጥ አሁን ያለንበት የኮሮና ቫይረስ ወቅት ነው። ይሄ ቫይረስ ኢኮኖሚውን ምን ያህል ተጽዕኖ እንደሚያመጣበት፣ ምን ያህል ሰው ከስራ እንደሚቀነስ፣ እንደገና ደግሞ መልሶ ከዛ በኋላ ኢኮኖሚው እንዴት ሊስተካከል እንደሚችል ኢኮኖሚስቶች መረጃ ሰብስበው አጥንተው ከዚህ በፊት በነበሩ ወረርሽኞች ወቅት ምን ተካሄደ፣ ኢኮኖሚው እንዴት ተመለሰ፣ ከኢኮኖሚ ድቀት በኋላ እንዴት ሊስተካከል ይችላል የሚለውን መረጃ ሰብስበው አጥንተው ፖሊሲው የሚቀዳው ከዛ ነው። አሁን ካለው ወቅታዊ ሁኔታ አንጻር ምሳሌ ለመስጠት ነው። ኢኮኖሚክስ በውስጡ እሳቸው እንዳሉት ስለ ሀብታም ማጥናት ብቻ አይደለም። Micro economics አለ፣ በተናጥል ግለሰቦችን እና ድርጅቶችን የምታጠናበት፣ macro economics አለ፣ ጠቅላላ የሀገርን ሁኔታ የምታጠናበት፣ development economics ስለ ልማት፣ ስለ ድህነት ራሱ እንዴት ይቀረፋል የሚለው የምታጠናበት፣ ስለ ዓለም አቀፍ ንግድና መሰል ነገሮች የምታጠናበት international economics አለ። እነዚህ ነገሮች ስለ ግለሰብ ማጥናት አይደለም።
ስለ ድህነት የምታጠና ከሆነ እኮ ድሆች ናቸው እንጂ ዋናው ጉዳዩ የድሆችን ነገር በማጥናት ነው።
ይሄ ግንዛቤ ሊወስዱ
ይሄ ሰውዬ እኮ ራሱን ዶክተር ያስባለው። ስለዚህ ድሆች ወሳኙ እናንተ ናችሁ የሚል መልእክት ነው እየተላለፈ ያለው።
እና ምንድን ነው በጣም ብዙ ዘርፍ ያለው ነው። እሱ በሚያስበው መልኩ ሳሚ ሰንሻይንን ብቻ አጥንተህ የምትሄድበት አይደለም። በተመሳሳይ ለምሳሌ እኔ ከ civil engineering እና ከሰውየው ደግሞ ብዙ ጊዜ ስለ artificial intelligence ሲያወራ ሰማዋለሁ። ስለ machine learning የ computer science ጋር ስለሚያያዝ ከዛ ጋር ምሳሌ ሰጥቼ ማስረዳት ነው የምፈልገው። ምናልባት የሰሎሞንን talk show ካስመሰልኩብህ ይቅርታ፣ ግን መናገር ስላለብኝ ነው።
እሺ።
ምንድን ነው ለምሳሌ አሁን ይሄ machine learning የሚባለው ከ artificial intelligence ጋር ይያያዛል። ዝርዝሩ ውስጥ አልገባም። ነገር ግን አሁን ለምሳሌ ይሄ አሁን የምንጠቀምባቸው እንደ Siri አይነት Apple ላይ ወይም ሌሎች የሚሰሩት በዛ አይነት ቴክኖሎጂዎች ነው። ማሽኑ ይማርና አንተ የሆነ ነገር የሚያደርግበትን እውቀት ትሰጠዋለህ ለማለት ነው። Learn ያደርጋል። እንዴት ነው የሚማረው የሚለው መሰረታዊውን ነገር ስናይ ከሰው ልጅ ነው የሚነሳው። ይሄ ፍልስፍናው ይሄን ለመስራት የተነሱ ሰዎች ምንድነው የሰው ልጅ ሲወለድ ምንም ነገር አያውቅም። ጡት መጥባት፣ ማልቀስ እና ትንሽ ከመሳሰሉት ነገሮች ውጭ ምንም የሚያውቀው ነገር የለም። ነገር ግን በኑሮው ለምሳሌ በማየት የሚማረው ነገር አለ፣ በሚሰማው የሚማረው ነገር አለ። በስሜት ሕዋሳቱ መረጃ ይሰበስብና ያ መረጃ እውቀት ይሆነዋል። በዛ እውቀት መሰረት እያደገ ይሄዳል ነው የሰው ልጅ የሚያድገው። ስለዚህ እንደዛ ከሆነ መሽኑን ማስተማር የምንችለው ኮምፒውተሩን ወይም ደግሞ እዛ ጋር የተያያዙትን የሚፈጠሩትን ቴክኖሎጂዎች ማስተማር የምንችለው መረጃ እንስጣቸውና ያን መረጃ ወስደው ወደ ውስጣቸው እሱን በተለያዩ አልጎሪዝሞች አሉ ከውስጥ ያን የሚጠቀሙባቸው ማለት ነው። በዛ መሰረት learn አድርጎ ራሱን ችሎ autonomous ወይም በራሱ የሚንቀሳቀስ ይሁን ብሎ የሚሄድ ነው። ይሄ ምሳሌ ለመስጠት ያክል ነው። ስለዚህ መረጃ ማሰናሰልን ወስዶ ያን መጠቀም በጣም የሳይንስ መሰረታዊ እንደሆነ ላስረዳቸው ፈልጌ ነው። በ civil engineering ምሳሌ ልሰጣቸው እችላለሁ። ግንባታ በምትሰራበት ጊዜ ብዙ ማለት ግንባታ ለምሳሌ
በጣም ብዙ ብዙ ነገር ማለት ይቻላል። በጣም ብዙ ነገር ማለት ይቻላል።
ማለት ይቻላል። ለምሳሌ ህንፃዎች በሚገነቡበት ጊዜ የብረቱን ውፍረት የምትወስነው፣ ጥንካሬውን የምትወስነው ቤተ ሙከራ ወይም ላቦራቶሪ ውስጥ የተለያዩ ብረቶች ጥንካሬያቸው ምን እንደሆነ strength of material በሙከራ ተረጋግጦ ለዛ ፎርሙላ ወጥቶለት ይህን ያክል መሸከም ይችላል የሚለውን የምትወስንበት፣ አፈሩን ራሱ ወስደህ በቤተ ሙከራ ከዚህ በፊት ከተሰበሰበው መረጃና ከዛ ተቀምሮ ከወጣ ፎርሙላ መሰረት ምን አይነት አፈር ነው መሸከም ይችላል ወይ ብለህ ትወስናለህ። እንደዚህ አይነት ነገሮች እና መረጃ መተንተንን እውቀት፣ መረጃ ተንትኖ የሚገኝ እውቀት፣ መረጃን አሰላስሎ የሚገኝ እውቀት በጣም ለሳይንስ መሰረታዊ ነገር ነው። ይህን ሊያስተካክሉ ይገባል። ይቅርታችሁ ሙሉ አይደለም። ነገር ግን ወደ wisdom መቀየር ያሉት እኔ እዛ ላይ እሳቸው ከባለፈው ንግግራቸው አንጻር አገናኝቼ ስናገር ምንድን ነው ሰው በተማረው ትምህርት እውቀት አግኝቶ በዛ መሰረት ገንዘብ ማግኘት አለበት፣ ስልጣን ማግኘት አለበት። ያ ነው ስኬታማ የሚያደርገው። ለምን ሳሚ ሰንሻይንን አጥንቶ ወይም የኔም መሰሎቹን አጥንቶ ነው ይህን የሚያገኘው? መኪና መግዛት የማይችል ኢኮኖሚስት ሲሉት ነበር። ስለዚህ ስኬት እንዲኖረው ጥሩ የኢኮኖሚ ጥናት መስራትና የኢኮኖሚክስ ጥናት ሰርቶ ፖሊሲ ማውጣት ሳይሆን መኪና መግዛት መቻል አለበት ነው። ይሄ ነው።
በማናቸውም መንገድ። እሺ።
ይሄን ማስተካከል አለባቸው። ትልቁ ችግራቸው ይሄ ነው። እንደገና ደግሞ የተቸው ድህነታቸውን ነው እንጂ እውቀት አለመኖራቸውን አይደለም። መጨረሻ ላይ ግን አንድ ያሉት ነገር አለ ከማጠቃለሌ በፊት እውቀት ኑሮት ወደ ውጤት ካልተለወጠ ዋጋ የለውም ብለዋል። እውነት ነው፣ ወደ ውጤት መለወጥ አለበት። ነገር ግን ይሄ ነገር ወደ ውጤት ያልተለወጠው ውጤት የሚባለው የማህበረሰቡን ኑሮ በመለወጥ የገለጹት ይመስለኛል።
ውጤት ምንድን ነው?
በቅንነት ስረዳው ያን ለመለወጥ አንድ ሰው እውቀት ስላለው ብቻ በዛ ብቻ ሊለውጥ አይችልም። ከባቢያዊ ሁኔታው ለምሳሌ የሀገሪቱ የመንግስት ሁኔታ፣ ፖሊሲዎቹ፣ የስርዓተ ኢኮኖሚው አደረጃጀት፣ እነዚህ ሁሉ ውጤታማ ይሆናሉ። የተፈጠሩት ተቋማት ለምሳሌ አንተ ኢትዮጵያ ውስጥ ባለህበት ጊዜና እዚህ መጥተህ ለመስራት በተመሳሳይ እውቀት የሚኖሩ የተለያዩ ተቋማትና ፖሊሲዎች ውጤታማነትህን ይወስኑታል።
ሌሎች ተጨማሪ ጉዳዮች አሉ። ልክ ነው። ግን አሁን እንግዲህ አሁን
እና ከዛ ውጭ አንድ መጨረሻ ላይ ይቅርታ፣ ከዛ ውጭ ግን አሁን ኢትዮጵያ ውስጥ ትልቁ ችግር የሆነው እውቀት ኑሮት ወደ ውጤት መለወጥ ያልቻለ ሰው ነው ወይስ ወረቀት ኑሮት እውቀት የሌለው ሰው ነው?
እሺ።
ይሄ ነው መመለስ ያለበት። ሁለቱን እያምታቱ ሲሄዱ አይተዋል። እውቀት ኑሮት ወረቀት የሌለው ሰው አለ። ቢያንስ እውቀት ኑሮት ውጤት ያለወጠውን ሁኔታዎች ከተመቻቹለት የመለወጥ ይችላል። ወረቀት ኑሮት እውቀት የሌለው ሰው ግን እርባና ቢስ ነው። ይህን ነው ማለት የምፈልገው።
ይሄን ስትል እሳቸውንም የሚጨምር ይመስለኛል ራሳቸው።
አዎ፣ እንግዲህ እሱ ለሚመለከተው ሁሉ ነው፣ ለሚመለከተው።
እሺ፣ በዚህ ውይይት ጣልቃ መግባት፣ መከራከር፣ መሟገት በእጅጉ የሚበረታታ ነገር ነው። ፍጹም፣ እዚህ የይቅርታው ላይ አንድ የመጨረሻ ሀሳብ እንስጥና ይሄ ቀደም ሲል ባደረጉት ንግግር ውስጥ በግልጽ ውጤት ምን እንደሆነ እጅግ specific በሆነ መንገድ አስቀምጠውት የነበረ ነው። በቃ ውጤት ማለት በፖለቲከኞች ረገድ ቀበሌ ማስተዳደር ወይም መሰል የሆነ ተግባር ማከናወን ነው። በኢኮኖሚስቶች ረገድ ደግሞ መኪና መግዛት፣ ቤት መግዛት ነው። ያን ያህል በግልጽ የተቀመጠ የውጤታማነት መገለጫ የነበረበት ንግግር ነው። አሁን መጥቶ ወደ ውጤት ያልቀየሩትን በተመለከተ ነው እኔ ለማለት የፈለግኩት የሚባል አነጋገር የተሟላ ችግሩን ይሄ የንግግራቸውን ችግር፣ የንግግራቸውን አንድምታ፣ የንግግራቸውን እክል የተገነዘበ ይቅርታ ነው ወይ? አንደኛ። ሁለተኛ ውጤትስ ደግሞ ማለት በዚህ በቁስ የማይገለጽ ውጤትስ የለም ወይ? ለምሳሌ እሳቸው wisdom ምናምን ሲሉ የሚገልጹት እውቀት የምንበለው ጥበብ ፍልስፍና የሚያጠኑ ሰዎች ለምሳሌ ማህበረሰብንና ሰውን በተሻለ ለመረዳት ይረዳል ሊባል ይችላል። ግን ወዲያው የሆነ በቁስ የሚገለጽ ውጤት የለውም እሳቸው በሚገልጹት መንገድ ከሆነ። ግን ያ wisdom የሚል ቃል በትክክል ምናልባት ከፊሎሶፊያ የሚለው ቃል ውስጥ ገብቶ ሲታይ በቀጥታ የሚጠቀስበት አንድ ዘርፍ ያ ነው እና ይሄንና የመሳሰሉ ጉዳዮችን ያየ ነበር ወይ ይቅርታ ውስጥ በሱን ጠቅልለው።
አላየም። ምክንያቱም አሁን ለምሳሌ የውጤትን በተመለከተ የተናገሩት ነገር ለምሳሌ አስተማሪዎች አሉ፣ እነሱ የሚያስተምሯቸው ተማሪዎች የእነሱ ውጤት የሚታየው በኋላ ነው። እነዚህ ሰዎች እንትን የሚሉት ማለት። ሁለተኛ መማርህ ከአንተ ከኢኮኖሚ ውጤት ጋር መያያዙ በፍጹም ከዚህ ከራስህ የሀገር ውጤት ሳይሆን ከራስህ የኢኮኖሚ ውጤት ጋር ማለት ነው። እያወቅ ነው ኢትዮጵያ ውስጥ ማለት ነው። ኢትዮጵያ ውስጥ አሁን እሳቸው ያለፉትና መናገር ያልፈለጉት ነገር የኢትዮጵያን በተለይ ባለፉት 27 እኮ ምሁር አግላይ፣ ከዩኒቨርሲቲ የሚያባርር፣ ከሚያስር፣ torture የሚያደርግ የነበረ መንግስት አባል ሆነው ይቅርታ የጠየቁበት ጉዳይ ውስጥ ነው እንደገና ተመልሰው እሳቸው የሚንኮታኮቱት ማለት ነው። ስለዚህ ያንን ሁሉ ማየት ያስፈልጋል። Wisdom not necessarily ከትምህርት ጋር ላይሆን ይችላል። ማንም ሰው wisdom ይኖረዋል ተብሎ ነው የሚገመተው። ከተማረ ሰው የሚጠበቅ wisdom አይደለም። ያ ሌላ ጉዳይ ነው። ከተማረ ሰው የሚጠበቀው በክህሎት፣ በሙያው የተሻለ ዓለም የሚፈጠርበት፣ የተሻለ የህይወትን የሚያሻሽልበት ሁኔታ ነው።
Methodical የሆነ
ብዙ እነዚህ መጽሐፍ የጻፉ ሊቆች አሉ የተባሉ ሰዎች ከራሳቸው ውጤት እሳቸው የሚያስቡት material ነው። Materialistic የሆነ ነገር ነው። ከዛ ጋር ምንም ግንኙነት አልነበራቸውም። የምናውቃቸው አሉ የተባሉ ሰዎች አሉ። የመማሪያ መጽሐፍ የጻፉ፣ ኖቤል ሽልማት የተሸለሙ ሰዎች በተለያየ መንገድ ማለት ነው። እነዛ ሰዎች ከራስ materialistically ካየኸው እነሱ እያሉ ሌሎች ናቸው ቢሊዮነሮች የሆኑ፣ ሌሎች ናቸው ሚሊዮነሮች የሆኑ። ስለዚህ ከዛ ጋር ማያያዙ በፍጹም አላስፈላጊ ነው። ከዛ አንጻር ነው አሁን እሳቸው በጣም ይሄ ነው ተቀባይነት ያለው ቃል አዎ የሚባል ቃል wisdom ን የሚባለውን ቃል አመጡ ማለት ነው። ግን ያ not necessarily ከዚህ ከዲግሪ እና ከእንትን ጋር የተያያዘ አይደለም። እነዚህ ነው ይቅርታ የጠየቁበት ሲጠይቁም ይቅርታ የጠየቁበት አካሄድ በራሱ
የሚያስፈልገው አመርቂ አይደለም።
አመርቂ አይደለም፣ እንትን አይደለም። አዎ፣ ለዚህ ነው በዛ ላይ አሁን ለምሳሌ የአስተዳደር ቀበሌ አስተዳደር አያውቁም። ቀበሌማ ቀበሌ አይደለም፣ ለፓርላማ ተወዳድረው የታሰሩበት ሁኔታ፣ የተገደሉበት ሁኔታ ያለበት ሀገር እኮ ነው የምንኖረው። ማለት past በተለይ 27 ዓመት ከዛም በላይ ደግሞ ያለፉት 40 ምናምን ዓመታት ማለት ነው። ስለዚህ ሌላው እንደው በቢዝነስ እንኳን ይቅርና በዚህ በማህበራዊ ሳይንስ፣ በ social science ዘርፍ እንኳን የራሳቸው ፓርቲ አባል መሪ የነበረው ግለሰብ መሀይምም ከሆነ እንሾመዋለን የእኛን ዓላማ ካሳካ ወይም የእኛን ያለበት አገር ነው የምንኖረው።
እስካሳካ ድረስ።
ያን ደግሞ practical የሚያደረገበት ሁኔታ ነው ማለት ነው። እንደዛማ ባይሆን ኖሮ እሳቸው ስለምን PhD ያዙ? ለምንድን ነው የውሸት ዲግሪ እዛ ሀገር ውስጥ ሁሉም ሰው፣ ሁሉም ሚኒስተር ባለ ዲግሪ፣ ሁሉም ለምንስ የ civil service ኮሌጅ አስፈለገ ታዲያ? እንደዛ ከሆነ ገብቷል። ዲግሪ ባያስፈልግ ለዛ ብለው አይደለን የ civil service ኮሌጅ የመሰረቱት? ማለት የውሸት ዲግሪ ጋጋታ ያለበት ሀገር፣ የለብ ለብ ትምህርት ያለበት አገር፣ ብዙ ለሀገሪቱ
እውቀትን የማርከስ ስራ ነው ሲሰራ የኖረው።
ያ እና በዚህ ሁኔታ ላይ ይሄ ንግግራቸው በጣም በጣም አላስፈላጊ ነበር። ቅድም እንዳልኩት ነው። አንተ ለፖለቲካ ይሄ ብዙዎቹ ይሄ እኮ ለፖለቲካ campaign የተደረገ speech ነው ይገባኛል። ግን እንደ በዚህ አይነት መልኩ አይደለም። እሳቸው እነዚህን ሸምግለው ብር ማግኘት ከፈለጉ ያ ከፈለጉ እኔ ቅድም
ከሱ ልቀጥል ከሱ ልቀጥልና እነዚህ ሰዎች ያኔ እነዚህ ሰዎች አሁን የጠቀስካቸው ሰዎች በተመለከተ ማስተዋልም እዚህ ላይ የመጨረሻ መጠቅለያ አስተያየት እንድሰጥ እፈልጋለሁ። ግን እነዚህ ሰዎች፣ እነዚህ ለፖለቲካ ሲሉ ነው ያሉ ሰዎች ትላንትና ጠቅላይ ሚኒስትሩ ይህን መሰል በጣም አደገኛ ንግግር ሲናገሩ አበጁ፣ ጥሩ አረጉ፣ እንደው ልክ ልኩን ነገሩት፣ እንዲህ አሉት፣ እንዲህ ተባለ፣ እንዲህ ሆነ፣ እሰይ አበጀ ምናምን ሲሉ የነበሩ ሰዎች ናቸው። ይቅርታ ሲጠየቅ ደግሞ እንደገና መጥተው ጀግና፣ እንዲህ አይነት መሪ እኮ ነው የምንፈልገው፣ እንዲህ ሲያጠፋ ይቅርታ የሚጠይቅ ምናምን። መጀመሪያ አጠፋ ያላሉትን ጉዳይ እንደውም ከዛ ተሻግረው ትክክል ነው ብለው ሲሉ ሲሟገቱ ከቆዩ በኋላ አሁን እንደገና ሰው ያው በተፈጠረ ጫና ምክንያት ይቅርታ ሲጠይቁ ደግሞ መጥተው የይቅርታውም ጭምር አጨብጫቢ የመሆናቸው ነገር ከምን ምንድን ነው የሚሰጣችሁ ትርጉም ነው ማለት የፈለግኩት በዛው።
በአጠቃላይ ምንድን ነው ይሄ ነገር፣ ይሄ አሁን በእኛ በተለይ ድሃ ለሆን አገር፣ ብዙ የተማረ ሰው ለሌለን አገር እንደዚህ አይነቱ ነገር even እንደዚህ አይነት እንኳን sentiment ቢኖርህ፣ የተማሩ ሰዎች እየጎዷት ነው በሚል አይነት እንኳን sentiment ቢኖርህ በዚህ መንገድ አይደለም። አንተ የትምህርት ሚኒስቴር እያለ፣ ስንትና ስንት ዩኒቨርሲቲ እያለ፣ ስንትና ማለት ዩኒቨርሲቲ ከተባሉ አሁን ብዙዎቹ ማለት ነው፣ ስንትና ስንት መቶ ሺህ ተማሪ እያለ፣ ስንትና ስንት በሚችሉት መጠን ሌት ተቀን ደፋ የሚሉ አስተማሪዎች እያሉ፣ አገሪቷ ብዙ የተማረች ሰው በምትፈልግበት ጊዜ እንደዚህ አይነቱ ንግግር ለአንድን አገር እመራለሁ ከሚል ሰው የማይጠበቅ ነው። የማይጠበቅ ብቻ ሳይሆን አደገኛ ነው። ትውልድ ገዳይ ነው። በጣም ብዙ ወጣቶችን፣ በጣም ብዙ ተማሪዎችን፣ ልጆቻቸውን ሊያስተምሩ እየተጉ ያሉ ሰዎችን ነው በዚህ ጉዳይ ላይ የምትጎዳው። ማለት ሂዱና ሌባ ሁኑ፣ ስረቁ፣ እንደ ሰንሻይን፣ እንደ አብነት፣ እንደ ሌሎቹም ሀብታም ሁኑ ብለህ ስትናገር የኢትዮጵያ ሕዝብ ሳሚ ሰንሻይን ማን እንደሆነ ያውቀዋል። አብነት ማን እንደሆነ ያውቀዋል። ሌሎቹ አይኑ እያየ አጭበርባሪ ስግብግብ ነጋዴዎች ዛሬ እያየ ነው አይደለ እንዴ ያሉበት አገር፣ በቂ ታክስ የማይከፍሉ ሰዎች ያሉበት አገር ላይ ተቀምጠህ የዛ መሪ የሆንክ አንተ ለእንደዚህ አይነት ነገር ሰውን አታተጋም። ይሄ ነው እኔ በጣም በጣም ጎጂ ነው ብዬ የማስበው።
ማስተዋል፣ በዚህ በጉዳይ ላይ መጨረሻ አስተያየት ስጠን። እነዚህ ሰዎች ምንም ቢሆን የሚያጨበጭቡትን ሰዎች በተመለከተ።
አዎ፣ እነሱን ሰዎች ምንም ልታደርጋቸው አትችልም። አሁን ምንድን ነው መሰለህ፣ ሰውየው ራሱ ትናንት ጠቅላይ ሚኒስትሩ ይቅርታ ሲጠይቁ እነዚህ ሰዎች ሌላ ነገር ይዘው ነው የመጡት። እነሱ ምንድን ነው መሰለህ ጌታቸውን ልክ ያለውን ነገር ሁልጊዜም ትክክል ነው ብለው የሚከተሉ እንደ በጎች፣ ይሄ አሁን የጆርጅ ኦርዌል Animal Farm ላይ ያሉትን በጎች አይተህ ከሆነ ግጥም ያስጠናቸዋል ወይም መፈክር ያን ይዘው ይመጣሉ።
አዎ
እሱን ነው የሚያስተጋቡት። እንደዛ አይነት ሰዎች ምን ብታደርጋቸው አትችልም።
ልክ ነው።
በቃ እነሱን መተው ነው የሚሻለው። ለምን የዛ አይነት ነው ባህሪያቸው፣ ከዛ የሚገኝ ነው። ወደ ሰውየው ነገር ከማጠቃለል
Four legs are good, two legs are bad ይላሉ ማለት ነው። በተለይ
አዎ፣ እና ሰውየው እኔ ጠቅላይ ሚኒስትሩ ስራ መፍጠርንና መማርን ያምታቱት ይመስለኛል። ይሄ entrepreneurship የሚባለውንና እውቀትን ማለት ነው። አንድ ሰው ሳይንሳዊ የሆነ ጥናት ላይ ሲሳተፍ እስከ PhD ደረጃ ሲደርስ ያ ሰው ሀብታም ይሆናል ማለት አይደለም። ነገር ግን የእውቀት ሀብት ይኖረውና በዛ ጥናታዊ ጽሁፎችን አውጥቶ ስራ ሊፈጥሩ ለሚችሉ ሰዎች እውቀትን ያመነጫል። ያ ነው የሚሆነው። ማለት ስራ ፈጣሪዎች ደግሞ አሁን እዚህ ሀገር አይተህ ከሆነ ዩኒቨርሲቲዎች ውስጥ ያሉ ፕሮፌሰሮች የተለያዩ ግኝቶችን ያገኛሉ። ነገር ግን ከዛ ግኝት በቀጥታ እነሱ ኢኮኖሚያዊ company ምናምን ፈጥረው ከሚጠቀሙበት ይልቅ የቢዝነስ ሰዎች ያን ነገር ስፖንሰር ያደርጉና ባለቤትነቱን ወስደው በዛ ላይ ቢዝነስ ይሰራሉ። ይሄ ምልህ የሚሰራበት መንገድ ነው እንጂ እነዛ ሰዎች የግዴታ እውቀት አለህ ማለት ሀብታም ትሆናለህ ማለት አይደለም። እስከ PhD ድረስ የሚማር ሰው ሀብታም እሆናለሁ ብሎ የሚያስብ ከሆነ ከዛ በፊት ሌላ ስራ ቢሰራ ይሻለዋል ነው የሚባለው። ከዛ ውጭ ግን ኢትዮጵያ ውስጥ ስራ ሊፈጠር ያልቻለው ለምንድን ነው ብሎ ማሰብ ያስፈልጋል። ኢትዮጵያ ውስጥ ስራ ሊፈጠር ያልቻለው በእውቀት ላይ የተመሰረተ ከመንግስት ፖሊሲ የምልህ ኢትዮጵያ እኮ እንዴት የኢኮኖሚ ስርዓቱ ይሄ ክሮኒዝም የምትለው በሌብነትና በጓደኝነት የተሰባሰቡ ሰዎች ፖለቲካውንና ኢኮኖሚውን የሚዘውሩባት ሀገር ናት። በሙስና የተተበተበ ሀገር ነው። አንድ እውቀት ያለው ሰው ወጥቶ በእውቀቱ የሆነ ነገር ነገ ቢሰራና አሁን ስልጣን ላይ ያሉትን ሰዎች ኢኮኖሚያዊ ጥቅም ቢጎዳ ቀጥተኛ የሆነ በፖለቲካ ጣልቃ ገብነት እርምጃ ሊወሰድበት ይችላል። ለምሳሌ ቀላል ምሳሌ ለመስጠት ያክል ማለት ነው። እና ሌሎች ብዙ ነገሮች አሉ። አንድ ከትምህርትና እነዛ ሰዎች የተማሩት ሰዎች ውጤታማ ስላልሆኑ ብቻ ያ እንዳልተፈጠረ አድርጎ ማቅረቡ ትክክለኛ አይደለም። የጠበበ መንገድ ነው። በዛ መልኩ የሚረዱ ስላሉ ነው።
አይ መልካም፣ እንግዲህ በጣም ብዙ በልብ መባል ያለበት ነገር መስሎ ይሰማኛል። እውቀትን በተመለከተ በአጠቃላይ እሴታችንን፣ ዋጋ የምንሰጣቸውን ነገሮች ቅደም ተከተል በተመለከተ ብዙ የሚያሳየው ነገር ያለ ይመስለኛል እና እሱ ሁሉ በጥንቃቄ መታየት ያለበት ነገር ነው። እኔ ያንን ንግግር ሳይ የተለያዩ በአምባገነኖች በልዩ ልዩ መልክ በተከሰቱባቸው ሀገራት ሁሉ ከምሁራን ጋር የገቡበትን ጦርነት፣ በምሁራን ጋር ላይ የከፈቱትን ጦርነትና ያካሄዱትን ጅምላ ጭፍጨፋ መሰረታዊ የሆነው ርዕዮተ ዓለማዊ መነሻው ይሄ ባለፈው ቅዳሜ የተነገረው አይነት አስተሳሰብ ነው። ለአገዛዝ የማይመቹ ስለሆነ፣ ጥያቄ ስለሚጠይቁ፣ የተለያየ አይነት አስተያየቶች በፖለቲካ እንትኑ ላይ ስለሚያመጡ፣ ይሄ conformist ስላይደሉ ወይም ምንድን ነው የሚከነዱ ስላይደሉ፣ የሚሰለፉ ስላይደሉ ማለት ነው። እንደተፈለገ ግራ ቀኝ በተባሉ ቁጥር እንደተባሉት የሚያደርጉ ስላይደሉ ለአገዛዝ አይመቹም እና ብዙ ጊዜ የአምባገነንነት ሰይፍ ይመዘዝባቸዋል ምሁራን። ያ የተከወነ ነው ይመስለኝ። ለማንኛውም ይህንን ነገር እንግዲህ በተፈጠረ
አዎ ቴዲ፣ እዚህ ላይ ምልህ ኢህአዴግ አብይን ከ14 ዓመቱ ጀምሮ ያሳደገው ኢህአዴግ ምሁራዊ ትምክተኝነት የሚል የመገምገሚያ ነጥብ አለው። የተማሩ ሰዎችን ካድሬዎች ቁጭ አድርገው ቀልባቸውን የሚገፉበት፣ እንዳይሰሩ የሚያደርጉበት፣ የሚያሳድዱበት መንገድ ነው። ይሄ አሁን የኢትዮጵያ የመንግስት መስሪያ ቤቶች ውስጥ የሚተገበር ነገር ነው የምነግርህ ማለት ነው። እና አዲስ ነገር አይደለም። እሱ ያደገበትን የኖረበትን የድርጅቱን ባህል ነው በአዲስ መልክ ለማስቀጠል እየፈለገ ያለው እና ብዙም ሊገርመን አይገባም።